በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። በፍቅሩ ባርኮ በቸርነቱ መግቦ ሰማያዊ ምስጢሩን ገልጦ ፈጥሮ አክብሮ ለዚህ ሰዓት ያደረሰን አምላካችን ክብርና ምስጋና ይድረሰው። አሜን። መድኃኔ ዓለም ኢየሱስ ክርስቶስ ጉባኤያችን እንደባረከልንና ምስጢራትን እንደገለጠልን መጠን የምንማማርበት ርዕሳችን ጥላ ወጊ እንደተላከብን የምናውቅበት አምስት መንገዶች የሚሆን ይሆናል። መድኃኔ ዓለም በቸርነቱ በድጋሚ ይባርክልን ጉባኤያችንን። የበረከት ስራዎች እየሰራን ለቅዱስ ገብርኤል ቤተክርስቲያን፣ ገጠር ላለች ቤተክርስቲያን ጄኔሬተርና አልባሳት ለመግዛት እየተንቀሳቀስን ነው። መሳተፍ ያለባችሁ የበረከት ሰዎች እንድትሳተፉ በገናናው መልአክ በቅዱስ ገብርኤል ስም ጥሪ አቀርባለሁኝ። ወደ ትምህርታችን እንምጣ። ጥላ ወጊ ከመተት አይነት በጣም ከባዱና የብዙ ሰዎችን ሕይወት የቀጨ የመናፍስት ውጊያ ነው። ጥላ ወጊ ግደለው ተብሎ የሚላክ መተት ነው። ጥላ ወጊ ጥላህን ወግቶ ነፍስ ከስጋን የሚለይ አይነት መንፈስ ነው። ይህ መንፈስ በተለየ አካሄዱ ግብሩ ለየት ያለ ነው። ብዙ ጊዜ የሰው ደም የሚቀርብለት አይነት የመናፍስት አካሄድ ነው። ጥላ ወጊ እግዚአብሔርን የማያውቁና በእግዚአብሔር ሕግና ትእዛዝ የማይኖሩ፣ በዕለት አምልኮት ውስጥ የማይተዳደሩ፣ ሰማያዊውን ነገር የማያውቁ ሰዎች ሕይወት የሚነጠቅበት የመናፍስት ወረርሽኝ ነው። ጥላ ወጊ ክፉ ሰዎች የሚረኩበት፣ ሀሳባቸው የሚፈጸምበት፣ ሰዎችን የሚነቅሉበት፣ የዲያብሎስ መሆናቸውን 100% የሚያረጋግጡበት፣ ሙሉ ለሙሉ ባህሪያቸው ወደ ዲያብሎስ የሚቀየርበት የውጊያ ክፍል ነው። ጥላ ወጊ ከእግዚአብሔር ቁጣ የሚያደርስ፣ እርግማን የሚያመጣ፣ የምጽአትን ዘመን የሚያቀርብ ድምፅ አልባ የሆነ መሳሪያ ነው። ሰውን የሚገል ድምፅ አልባ መሳሪያ፣ ሰውን የሚገል ሽጉጥ ነው የምትሉት እናንተ እንደዛ ነው። ጸጥ ብሎ ድምፅ አልባ የሆነ በዝምታ ጭጭ አድርጎ የሚያጠፋ ነው። የጥላ ወጊን ጥፋት ፖሊስ አያውቀውም። ህገ መንግስት አይረዳውም። የህግ ባለሙያ ፈትሾ አይደርስበትም። የሰማይ አምላክ ግን ያውቀዋል። ፍርዱ በሰማይ ነው። ፍርዱ በነፍስ በስጋም በሰማይ ነው። የሰማይ አምላክ ብቻ ነው። ጥላ ወጊን እንደ መሳሪያ አድርገው የሚጠቀሙ ሰዎች በክፉ መናፍስት ውጊያ አብዝተው የተሸነፉና በነፍስም በስጋም የተቆጣጠራቸው ናቸው። መድኃኔዓለም ማስተዋሉን ያድላል። ስለዚህ ጥላ ወጊ ሲላክብን ለየት ያሉ ቀድሞ ከነበረን ከመናፍስት ውጊያዎች በተጨማሪ አንዳንድ አፈንግጠው የሚመጡ ባህሪያቶችን ይንጸባረቁብናል። የመጀመሪያው ፍርሃት ነው። ፍርሃት፣ ዝም ብሎ መፍራት፣ ከልብ የሚመነጭ ፍርሃት፣ ሁኔታዎችን የሚቀያይር ፍርሃት፣ ስሜትን የሚረብሽ አይነት ፍርሃት፣ ደስታን የሚነጥቅ ፍርሃት፣ ለብዙ ክፉ ለሆኑ ሀሳቦች የሚዳርግ ፍርሃት፣ እምነትን የሚያጠፋ ፍርሃት፣ ይሄን ይለቅብናል። ስንራመድ ፍርሃት፣ ስንቀመጥ ፍርሃት፣ ስንተኛ ፍርሃት፣ ስንጸልይ ሳይቀር ፍርሃት መለያችን ይሆናል። ይሄ የመጀመሪያው ነጥብ ነው። አንደኛ ዮሐንስ 4:18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራ ሰው ፍቅር ፍጹም አይደለም ይላል። ፍቅሩ ፍጹም አይደለም። የክርስትና ትልቁ መሰረት ፍቅር ነው። መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና ዓለምን ለማዳን የተጠቀመበት መሳሪያ ፍቅር ነው። ሁሉ በእጁ ነው። ሁሉን ነገር ማድረግ ሲችል ሰዎችን ለማሸነፍ የተጠቀመበት መንገድ ፍቅር ነው። ፍቅር የሚለው ሙሉ ትርጉሙ በራሱ ኢየሱስ ክርስቶስ ነው። መድኃኔ ዓለም ክብር ይግባውና አካላዊ ፍቅር። በብዙ መንገድ ፍቅር ምንድን ነው የሚለውን ለመተርጎም ብዙ ተጉዘናል። ፍቅር መንፈስ ነው፣ ፍቅር ምናባዊ ነው፣ ፍቅር አይያዝም፣ ፍቅር አይጨበጥም የሚል የተለያዩ ትንታኔዎችና ትርጉሞች ተሰጥተዋል። ግን ፍቅር የሚለው ነገር ሙሉ ለሙሉ ትርጓሜ የሚያገኘው ኢየሱስ ክርስቶስ የሚለው ላይ ነው። መድኃኔ ዓለም ኢየሱስ ክርስቶስ ፍቅርን የገለጠ ፍቅር ነው። ክብር ለስሙ ይሁን። እንግዲህ ፍርሃት በብዙ መንገድ የመናፍስት የሰው ልጆች የሚያጠቃበትና ከዓላማቸውና ከህልውናቸው ከዛም በላይ በዕለት ውስጥ መኖር ከሚፈልጉት ህይወት የሚያዛባበት መንገድ ነው። ፍርሃት ካለ ጸሎታችን አይሰማም። ፍርሃት ካለ እምነት ከማጣት የሚመነጭ የእምነት ማጣት ውጤት ስለሆነ እግዚአብሔርን እንጠራጠራለን። የጥርጣሬ መነሻ ነው። ፍርሃት ካለ የቅዱሳን ኃይልና መለኮታዊ ምስጢርን አናስብም። አንደኛው ፍርሃት ከክፉ መንፈስ መገለጫዎች ውስጥ አንዱ እንደሆነ እያለ ግን የጥላ ወጊ ደግሞ መለያው ነው። ጥላ ወጊ ሲመጣ የእሱ የሆነው መገለጫ ፍርሃት ነው። ከልብ ፍርሃትን ያስቀምጣል። ዝም ብሎ እንድትፈራ ያደርጋል። ዳዊት የሆነ ጊዜ የጸለየው ጸሎት አለ። ከጠላት ፍርሃት ነፍሴን አድን ይላል። መዝሙር 64:1 ላይ ከጠላት ፍርሃት፣ ጠላት ከሚያመጣብኝ ፍርሃት ነፍሴን አድን፣ ዲያብሎስ በልቤ ላይ ከሚዘራው ፍርሃት፣ አዎ ዲያብሎስ በህልውና ላይ ከሚያስቀምጠው ፍርሃት አድነኝ እያለ ይጸልያል። ይህን ጸሎት መመሪያ እና የዲያብሎስን ውጊያ ማሸነፊያ ልናደርገው ይገባል። ስለዚህ ጥላ ወጊ ሲመጣ መጀመሪያው መለያው ምንድነው? ፍርሃት። ያውም ከልብ የሚነሳ ፍርሃት፣ ሙሉ አካልን ሊቆጣጠር የሚችል ፍርሃት። ፍርሃትን የሚያመጣው ራሱ ሰይጣኑ የተላከው። መድኃኔዓለም በቸርነቱ ያዝልን። ሁለተኛ ጭንቀት ነው። ፍርሃት ካለ ጭንቀት አለ። ያውም የማትቆጣጠረው አይነት ጭንቀት። ትንቢተ ኤርምያስ የያዘውን ጭንቀት የገለጸበት ምክንያት ይገርማል። ምን ይላል? ሴት ወላድ ሴት ምጥ እንደሚይዛት አይነት ጭንቀት ይዞኛል ይላል። ትንቢተ ኤርምያስ 6:24 ላይ ምጥ ወላድን ሴት እንደሚይዛት ጭንቀት ይዞኛል። አስቡት፣ የምትወልድ ሴት ያለው ምጥ ያን ህመም አይነት ነው የጭንቀት ህመም ብሎ ይገልጸዋል። ጭንቀት ብዙ ነገር ያሳጣል። ውስጣዊ ሰላምህን ያሳጣል። የተረጋጋ ሀሳብ አታስብም፣ ግራ ትጋባለህ። በጭንቀት ሰዓት እግዚአብሔር ራሱ አታስበውም። ምሕረቱ፣ ቸርነቱ፣ ፍቅሩ ቀድሞ ከእግዚአብሔር ጋር ያሳለፍከው ጊዜ ለምነው ሲመልስልህ፣ ጠይቀው ቀዳዳን ሲሸፍንልህ፣ አልቅሰህ እንባህን ሲያብስብህ፣ እነዚህን ሁሉ አታስብ። በጭንቀት ጊዜ የሚታይህ እንባ ነው። የሚታይህ የተረባበሸና ውጥንቅጡ የማይያዝ አይነት ስሜት ነው። ይህን ስሜት ነው የምታስተናግደው። እንግዲህ ይሄ ጥላ ወጊ ሲመጣ አለው። ሌሎች መናፍስቶች ያደርጋሉ፣ ግን በብዛት ጥላ ወጊዎች ጭንቀት ውስጥ ይከታሉ። ሮሜ 9:10 ላይ ብዙ ሐዘን ይላል ሐዋርያው ቅዱስ ጳውሎስ ስለ ራሱ ሲጽፍ፣ ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ይላል። እሱ ስለ ወንጌል ነው፣ ስለ አብያተ ክርስቲያናት ጉዳይ ነው። እኛ ግን ብዙ ሐዘን የማያቋርጥ ጭንቀት የሚፈጠርብን በመናፍስት ነው። የዚህ ዘመን ጭንቀት መነሻቸው ክፉ መንፈስ ናቸው። አንደኛው ሰው ልጅ ከሚያራቁትበትና ለእብደት ከሚያደርጉት ነገር መካከል አንዱ ጭንቀት ነው። ዲያብሎስ በብዙ መንገድ የሰው ልጆች ስጋዊ ምድር፣ ስጋዊ ኑሮ ሲኦል ያደረገበት በጭንቀት ነው። ለብዙ ሰዎች ሞት፣ ለብዙ ሰዎች ራስ ማጥፋት፣ ለብዙ ሰዎች ኑሮን መጥላት፣ ተስፋ መቁረጥ መነሻው ጭንቀት ነው። አዎ ይህን የሚያደርጉት ታዲያ ምንድን ነው? ስጋዊ ህይወትን የሚያጠቁበትና ማለት ስጋዊ ኑሮን በውጊያ ውስጥ እንድታልፍ ማድረጊያ መንገድ ነው። እና እንደ ሌሎች መናፍስት ሁሉ ጥላ ወጊ ሲመጣም ጭንቀት አለ። ያውም የወላድ ሴት ምጥ እንደምታመጣው አይነት ጭንቀት፣ ብዙ መከራና ጭንቀት ነፍሴ ታስተናግዳለች እያልክ እንደ ሐዋርያው ቅዱስ ጳውሎስ ትጮኻለህ። መድኃኔዓለም በቸርነቱ ከዚህ የሚገላግለን። ሌላው ሰቆቃ ነው። ሶስተኛው መሳቀቅ፣ ሰቆቃ፣ ስቅቅ ማለት ፍርሃትና ጭንቀት ነው የሚወልዱት ሰቆቃ። ስትሄድ መሳቀቅ፣ ስትራመድ መሳቀቅ፣ ቤተ ክርስቲያን ሆነ መሳቀቅ፣ ሰው ሲቀርብ መሳቀቅ፣ ብቻህን ሆነ መሳቀቅ፣ ሰቆቃ፣ እምባ ውስጥ ከልብ የሚመነጭ ሰቆቃ፣ ሕሊናህን የሚያሳጣ አይነት ሰቆቃ፣ ፈጣሪህን እንዳትጠራ ወደ እሱ ቀና ብለህ እንዳትለምን የሚያደርግ አይነት ሰቆቃ፣ መንፈሳዊ መዝገብህን በዲያብሎስ ቁጥጥር ውስጥ የሚያደርግ ሰቆቃ ስሳቀቅ አለ። በሁሉ በኮሽታ ሰቆቃ፣ በእንቅስቃሴ ሰቆቃ። አዎ ይሄ ሌላው መለያው ነው። ጥላ ወጊ ሲላክ በሰቆቃ ነው የምትኖረው። የሰቆቃ ህይወትን ትመርጣለህ። የሰቆቃ ህይወት መለያ ይሆናል። በመሳቀቅ ሰው ኑሮን ይመሰርታል። ብዙ ሰዎች በእንደዛ አይነት ህይወት ይኖራሉ። ብዙ ሰዎች በህይወታቸው ደስተኛ አይደሉም። ለምን ሲባል አንደኛው ደስታን የሚነጥቅ ዲያብሎስ ነው። የደስታ ምንጮችን እየዘጋ የሰው ልጆችን ፍላጎት እያጠፋ ሰቆቃና መከራ መለያችን ያደረገብን ሰዎችና ምስኪኖች እያደረገን እንኖራለን። መድኃኔዓለም በቸርነቱ ይማረን። ሌላው አራተኛው እንቅልፍ ማሳጣት ነው። ጥላ ወጊ እንቅልፍን ይቀማል። ሌሊት እንቅልፍ ታጣለህ፣ የለህም እንቅልፍ። አሁን እንቅልፍ ካጣ ጤናም ይዛባል። የመናፍስት ውጊያ ይገርመኛል። አንዳንዱ ላይ ጸሎት እንዳታደርግ አዚምና እንቅልፍ ይለቅበታል። አንዳንዱ ላይ ደግሞ እንቅልፍ ያሳጠዋል። የጥላ ወጊ ውጊያ ከባድ ነው። የሚጠራጠሩት ጠላት ምርም በንጉልቻ እንቅልፍ ያስረሳል፣ ጽኑ ቁርጥማት ያተጋል፣ እንቅልፍም ያሳጣል ይላል። የሚጠራጠሩት ጠላት ሲሆን እንቅልፍ ያሳጣል። በእርግጥ ጥላ ወጊ ሳናውቀውም እያወቅነውም ግን በብዛት ደግሞ የብዙ ሰዎች ነፍስና ሕይወት የተቀጨው ሳያውቁት በጥላ ወጊ ሳያውቁት። እናንተም መንፈሳዊ ሕይወትና በአምልኮትም የተገነባችሁ ሰዎች በአንድም በሌላም መንገድ የጥላ ወጊ ግብዣ ያልተደረገለት ሰው አይኖርም። ትንሽዬ እንደ ቅመም እንደ ሕይወት ቅመም ጣል ያደረጉላችሁ ሰዎች አይጠፉም። ጥላ ወጊን ያልቀመሳለ እንዴ? መምህራኖቻችን ሳይቀር የጥላ ወጊ ግብዣ ተደርጎላቸዋል። የእግዚአብሔር ምሕረትና ቸርነት ባይከለክለውና ባይኖር ኖሮ በምድር ላይ አንድ ሰው የሚኖር ሁሉ አይመስለኝም። ምድር የክፉዎች ብቻ ሆና ትቀር ነበር። ግን የመድኃኔዓለም ቸርነት ያኖረናል። ወይ ጉድ ይገርማል። ስለዚህ እንቅልፍ ማጣት የጥላ ወጊ አንዱ የውጊያ ክፍል ነው። ሌላው መናፍስትን ማየት ነው። ጥላ ወጊ ይታያል። ጥላ ወጊ በህልም የሚታየው ሲያሯሩጥ፣ ገደል ሲከት፣ በሽጉጥ ተኩሶ ሲገል፣ አንገትህን በጩቤ ሲወጋ፣ ሲያርድ፣ በሳት ሲያቃጥል፣ ሲገል እንደዚህ ነው የሚታይ። ቀኝ ግራ ላይ ቆመው ሁሉ ታያቸዋለህ መናፍስቶች። ሲኦልን ሁሉ ያሳያል ጥላ ወጊ። ይህን ያህል ክፉ መንፈስ በአምልኮት ህይወት ውስጥ ከሌለ ያጠፋል። አምልኮት ካለ ግን እግዚአብሔር ቸርነት ይከለክለዋል። ቸርነቱን የሚነካና የሚጥስ የትኛውም የመናፍስት ኃይልና አቅም የለም። የሚያኖረን እኛን ቸርነቱን እንደታሰበልን ቢሆንማ በአካል በስጋ እንኳን አንቆምም ነበር። ክፉ ሰዎችና ክፉ መንፈስ እንዳቀደልን ቢሆን ኖሮ ዛሬ ድምፃችን ሁሉ አይሰማም ነበር፣ ዱካችን አይገኝም ነበር፣ ታሪካችን ሁሉ ተረስተን ነበር። ሞተን ሰዎች ተሰብስበው አዝነው በሶስተኛው ቀን ረስተውን ካርታ ተጫውተው ተበትነው ታሪካችንም ስማችንም ምናችንም ጠፍቶ ነበር። ግን የሚያኖረን የመድኃኔዓለም ቸርነት ነው። የጠላትን ኃይል እየያዘ በፍቅሩ የጠላትን ፍላጎትና መሻት እንዳይፈጸም እየከለከለ የቸርነቱን ዝናብና የምሕረቱን ዓይን እያዞረ ሁሌ ልጆቹ ጋር ሳይለይ እየመራ ይኸው ለዛሬ አድርሶናል። ብዙ መናፍስትን ተሸክመን በበረከቱ እንኖራለን። ብዙ መንፈስ ላያችን ላይ ያለ ግን ሕይወታችን አለ። እግዚአብሔር ይመስገን፣ መድኃኔዓለም ይመስገን።
ለዚህ አምላክ ምን እንከፍለዋለን? ምን አለን የምንከፍለው? ምን እናደርግለታለን? በፍቅሩ ለጎበኘን፣ ጠላታችንን ለያዘልን፣ እንደ ሰው ላኖረን፣ የሰውን የክፋት መሻት በሕይወታችን ተፈጽሞ እንዳናይ ላደረገን፣ ሁልጊዜ የምሕረት ዓይኑን ለሚያሳየን፣ እንኩ ብሎ ስጋውን ለሰጠን፣ ደሙን ላፈሰሰልን፣ ዓለምን በፍቅሩ ላሸነፈ፣ የእኛን ኃጢአት ለመካስ የእኛን በደል ቤዛ ሆኖ ለመካስ ፍቅርን የተጠቀመ የፍቅር አምላክ ራሱ ፍቅር የሆነ መድኃኔዓለም ስሙ ይክበር ይመስገን። አሜን። ስለዚህ እኛም የእሱ ልጆች ነን። የእሱ ፍቅርና ቸርነት ነው የሚያኖረን እንጂ በራሳችን አቁመን አንሄድም ነበር። ፍቅሩ ያኖረናል። ፍቅሩ ምሕረቱ ያኖረናል። ምንም ባይኖረንም እንኖራለን። በብዙ ክፉ ሰዎች ተከበንም እንኖራለን። የብዙ መናፍስት ሀሳብ ያንዣበበብንም እንኖራለን። ዲያብሎስ ነገ ገለዋለሁ እያለ ቀጠሮ ይዞ እንኳን እንኖራለን። የማን ፍቅር? መድኃኔዓለም ፍቅር ያኖረናል። ክብር ለመድኃኔዓለም ይሁን። ስለዚህ ዲያብሎስን የምናሸንፍበት ትልቁ ኃይላችን መድኃኔዓለም እንደታሰበልን አይደለንም፣ እሱ እንዳሰበልን ነው የምንኖረው። እንደታቀደልን አይደለም፣ እሱ